በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተከበሩ አባታችን ሊቀ ማእምራን አባ በርናባስ በኩዌት የአቡነ ተክለ ሃይማኖት ወቅድስት አርሴማ ቤተክርስቲያን አስተዳዳሪ፣ ክቡራን ዲያቆናት፣ ምዕመናን፣ ምዕመናት፣ ወንድሞች፣ እህቶች እንዲሁም ሕፃናት በእግዚአብሔር ሰላምታ እንደምን አደራችሁ? እንደምን አደራችሁ? አሜን። ምሕረት ቸርነቱን አብዝቶ እስከዚህ ሰዓት ያደረሰን፣ በዕድሜያችን ላይ የዛሬዋን ዕለት ይችን ሰዓት ጨምሮ በቸርነቱ ቅዱስ ቃሉን እንድንሰማ ስሙን እየጠራን እንድናመሰግነው በቤቱ የሰበሰበን የአባቶቻችን አምላክ ልዑለ ባሕርይ እግዚአብሔር ስሙ የተመሰገነ ይሁን። እንኳን አደረሳችሁ። እንደ እግዚአብሔር ፈቃድ ባለፉት 2 ሳምንታት እንማረዋለን ብለን ስናሸጋግረው የነበረው አንድ ትምህርት ነበረ። ታስታውሳላችሁ? ያንን ትምህርት እንማራለን። ከዚህ በኋላ እንግዲህ መንቀሳቀስ አይቻልም። ወደዛ ወደዚህ የምትሉ ሰዎች እስቲ ሁለት ቀርተዋል። አሁን ይቀመጡና እነሱ ከዛ ወደ ትምህርታችን እንሄዳለን። የቸኮለ ምናምን ከዚህ በኋላ ሀሳብ ያለበት ሰው ካለ መውጣት አይቻልም። እንቀጥል አይደለም? እግዚአብሔር አምላካችን እንዲያስተምረን እንዲመክረን ቅዱስ ፈቃዱ ይሁንልን። ባለፈው የዛሬ 15 ቀን ስለ ቃና ዘገሊላ እንማራለን ብለን አሸጋግረነው 2 ሳምንት ቆይተን ነበር። እንግዲህ የዛሬ ትምህርታችንን በቃና ዘገሊላ ታሪክ ላይ መነሻ አድርገን እንማራለን። የትምህርታችን ርዕስ የሚሆነው የወይን ጠጅ እኮ የላቸውም የሚል ይሆናል። የወይን ጠጅ እኮ በሉ የላቸውም። ይህን ቃል ማናት የተናገረችው? እመቤታችን ቅድስት ድንግል ማርያም ናት። በዮሐንስ ወንጌል ምዕራፍ 2 ከቁጥር 1 እስከ 10 ላይ ተጽፎ የሚገኝ የቃና ዘገሊላ ታሪክ የዛሬ የትምህርታችን መነሻ ነው። እግዚአብሔር አምላካችን እንዲያስተምረን እንዲመክረን ቅዱስ ፈቃዱ ይሁንልን። እንግዲህ አምላካችን ኢየሱስ ክርስቶስ በዚች ምድር ላይ ይመላለስ በነበረበት ጊዜ በብዙ ሐዘንተኞች ቤት ተገኝቷል። በብዙ ሕሙማን ቤት ተገኝቷል። በብዙ ችግረኞች ቤት ተገኝቷል። በአንጻሩ ደግሞ በአንድ ሰርግ ቤት ተገኝቷል። በስንት ሰርግ ቤት? በአንድ ሰርግ ቤት ተገኝቷል። ጋብቻ መፈጸም ያለበት አንድ ሰው ከአንድ ሰው ጋር መሆኑን፣ አንድ ጊዜ መሆኑን ለማስረዳት፣ ፍቺ እንደማይፈቀድ፣ ጋብቻ ጽኑ ቃል ኪዳን መሆኑን ለማስረዳትም ጭምር አምላካችን በስንት ሰርግ ላይ ነው የተገኘው? በአንድ ሰርግ ቤት ነው። በዚህ ሰርግ ቤት በሶስተኛው ቀን ይላል በገሊላ ቃና ሰርግ ነበረ። የኢየሱስም እናት በዚያ ነበረች። ኢየሱስም ደግሞ ደቀ መዛሙርቱ ወደ ሰርጉ ታደሙ ይላል። አምላካችን ኢየሱስ ክርስቶስ የተገኘበት ይህ ሰርግ ቤት በዮሐንስ ወንጌል ምዕራፍ 2 ላይ የተጻፈ ነው። መጀመሪያ የምናነሳው በእውነት ይህንን ሰርግ ከሌሎች ጋብቻዎች ከሌሎች ሰርጎች ምን የሚለየው ነገር ስላለ ነው በመጽሐፍ ቅዱስ ላይ የተጻፈው? በመጽሐፍ ቅዱስ በተለይም ከመጽሐፍ ቅዱስ በሐዲስ ኪዳን፣ ከሐዲስ ኪዳንም በወንጌል፣ ከወንጌልም በዮሐንስ ወንጌል ላይ ነው የተጻፈው። መጽሐፍ ቅዱስ በሙሉ የከበረ መጽሐፍ፣ የተቀደሰ መጽሐፍ ነው። እየሰማችሁ ነው? ከመጽሐፍ ቅዱስ ደግሞ ሐዲስ ኪዳን የበለጠ ስለ ክርስቶስ ማዳን የሚናገር ስለሆነ ከብሉያት ሐዲስ ኪዳን መጽሐፍት ደግሞ የበለጠ ክብር አላቸው። ከሐዲስ ኪዳን መጽሐፍት ውስጥ ደግሞ የበለጠ መሰረታዊ የሚባሉ መጽሐፍት አራት ናቸው። እነሱም አራቱ ወንጌላት ናቸው። የማቴዎስ ወንጌል፣ የማርቆስ ወንጌል፣ የሉቃስ ወንጌልና እነዚህ አራት ወንጌላት ደግሞ የበለጠ ከፍ ያለ ክብር አላቸው። ከአራቱ ወንጌላት ደግሞ በጣም ጥልቅ የሆነ የመለኮት ምስጢር የተጻፈበት መጽሐፍ የማን ወንጌል ነው? የዮሐንስ ወንጌል ነው። በዚህ ጥልቅ ነገር በተጻፈበት በዮሐንስ ወንጌል ላይ ነው ይህ ጋብቻ የተጻፈው ማለት ነው። እነዚህ ሙሽሮች ስማቸው እንኳን አልተጻፈም። እንደው ምን አይነት እድለኛ ቢሆኑ ነው በመጽሐፍ ቅዱስ ታሪካቸው ሰርጋቸው የተጻፈው? የጋብቻ ውል ሰነድ ላይ ሳይሆን ታሪካቸው የተጻፈው በምን ላይ ነው? በመጽሐፍ ቅዱስ ላይ ነው። ቆመን የምንሰማው ሰርግ ሆነ ተብሎ ስለነሱ ጋብቻ። ይኸው ከተጋቡ 2000 ዓመት አልፏቸዋል። አሁንም ድረስ ግን በቃና ዘገሊላ ከብካብ ኮነ እየተባለ ይዘመርላቸዋል። እነሱ እኮ ከሞቱ ብዙ ዓመት አልፏቸዋል። ተመልከቱ፣ እድለኞች ናቸው አይደለም? አዎ፣ ይዘመርላቸዋል። ለምንድን ነው እነዚህ ሙሽሮች ታሪካቸው በመጽሐፍ ቅዱስ እንዲጻፍ ያደረገው ሰርጋቸው ምን ቢለየው ነው? እንደው ምናልባት እነሱ ዝነኛ ሰዎች ወይ የታወቁ ባለስልጣኖች ወይ ባለሀብቶች ስለሆኑ ነው እንዳንል አይደለም። ምክንያቱም በታሪኩ ላይ ስማቸው እንኳን አልተጻፈም፣ ማን እንደሆኑ አልተጻፈም በወንጌሉ። ባለጸጎች ናቸው እንዳንል ያጡ የነጡ ድሆች መሆናቸውን እዛው ሰርግ ቤቱ ነው የታወቀው አይደለም። ወይን ጠጁ ምን አለባቸው? ለደገሱት ሰርግ የሚበቃ ወይን መጥመቅ የማይችሉ ድሆች ናቸው። ስለዚህ ሰርጉ አይደለም፣ ድግሱ አይደለም፣ ሙሽሮቹ ማን መሆናቸው አይደለም ይህን ሰርግ በጋብቻ ላይ ያጻፈው። ይህንን ሰርግ በመጽሐፍ ቅዱስ ላይ እንዲጻፍ ያደረገው በዛ ሰርግ ላይ ማን ስለተገኘ ነው? እመቤታችን ከተወደደ ልጇ ከማን ጋር? ከኢየሱስ ክርስቶስ ጋር። ስለዚህ ሰርግ ሰርግ የሚባለው ማን ሲገኝበት ነው? ምዕመናን፣ እግዚአብሔር ሲገኝበት ነው። ሰርግን ሰርግ የሚያሰኘው ድግሱ አይደለም። ሰርግን ሰርግ የሚያሰኘው ሙሽሮቹ የለበሱት ልብስ፣ ያጀባቸው መኪና ብዛት አይደለም። አዳምና ሔዋን ሲጋቡ ሊሙዚን ነበረ? ነበር አልነበረ? ቬሎስ ነበረ? እኛ መተን ነው ይህን ሁሉ ጣጣ የፈጠርነው። ሁለት ሆነው ነው። ግን ጋብቻቸው የተቀደሰ ነው። በመካከላቸው ማን ስላለ? እግዚአብሔር ስላለ። ጋብቻን ጋብቻ የሚያደርገው ማን ሲገኝበት ነው? እግዚአብሔር ሲገኝበት። እንዴት ነው ጋብቻችን ላይ እግዚአብሔር እንዲገኝ ማድረግ የምንችለው? ምን አይነት የሰርግ ወረቀት ብናሳትም ነው የምንጠራው ብትሉ መጨነቅ አያስፈልግም። ጋብቻችንን በማን ፊት ስናደርግ ነው የሚገኝልን? በቤተ ክርስቲያን በእግዚአብሔር ፊት ስንጋባ፣ ጋብቻችንን በእግዚአብሔር ፊት ስንፈጽም በዚያ ጋብቻ ላይ ማን ይገኛል? ስለዚህ መልእክቱ ምንድን ነው? ከአሁን በኋላ የማግባት ሀሳብ ያላችሁ ሰዎች የት እንድታገቡ ነው? በቤተ ክርስቲያን። አይ እኔማ ካገባው ቆየው በሌላ መንገድ ያለ ሰው ደግሞ ጋብቻችሁን በስጋው ደግሞ መታችሁ እዚህ ማጽደቅ አለባችሁ። በማን ፊት? አሁን አንዳንድ ሰው አይ የቤተ ክርስቲያን ጋብቻ እንኳን ጥሩ አይደለም ይላል። ፈተና ይበዛዋል፣ ጥሩ አይደለም የቤተ ክርስቲያን ጋብቻ። እውነት ለመነጋገር ከቤተ ክርስቲያን ውጭ የሚጋቡት ጋብቻስ ፈተና የለውም? አለ የለውም? ቢያንስ ከማን ጋር ሆነን ብንፈተን ይሻላል? አዎ ተመልከቱ። እና ይህንን ጋብቻ ጋብቻ ሰርግ ያሰኘው በመጽሐፍ ቅዱስ ያጻፈው አምላካችን ኢየሱስ ክርስቶስ በመገኘቱ ነበር። በዚህ ሰርግ ቤት ይላል የኢየሱስም እናት በዚያ ነበረች ብሎ ነው ወንጌሉ የሚጀምረው። የማን እናት? ይገርማቸዋል። ቅዱስ ዮሐንስ ወንጌላዊ ከሌሎች ወንጌላውያን የሚለየው አንድ ነገር ልንገራችሁ። በመጽሐፉ ማለት በዮሐንስ ወንጌል ከመጀመሪያው ምዕራፍ እስከ መጨረሻው ምዕራፍ ድንግል ማርያምን እመቤታችንን 8 ጊዜ ጠርቷታል። ስንት ጊዜ? 8 ጊዜ ጠርቷታል። ከስምንቱ ግን አንድም ጊዜ ማርያም ብሎ በስሟ አልጠራትም። የኢየሱስ እናት፣ የጌታ እናት፣ እናቱ ብሎ እንጂ በስሟ አልጠራትም። ለምን ቢባል እመቤታችን ቅድስት ድንግል ማርያም ጌታን ከወለደች በኋላ የክብር ስሟ ማርያም መባል ሳይሆን የማን እናት መባል? አዎ የጌታ እናት። ለዚህ ነው እኮ እኛ ወላዲተ አምላክ፣ እመ አምላክ፣ እመ ብርሃን እንላለን። ክርስቶስ ብርሃን ከሆነ እሷ የብርሃን እናት ናት። ክርስቶስ ሰላም ከሆነ እሷ የሰላም እናት ናት። ክርስቶስ አምላክ ከሆነ እሷ የማን እናት ናት? የአምላክ እናት ናት። ተመልከቱ፣ ወላዲተ አምላክ ምንላለን። እዚህ ቅዱስ ዮሐንስ የኢየሱስ እናት አለ፣ ስሟንም አልጠራም። በዚያ ነበረች። በመጽሐፍ ቅዱስ እሷ በዚያ ነበረች ተብሎ የተፈጸመ ሌላ ታምር የለም። ብታነቡ በብዙ ተአምራት ላይ ድንግል ማርያም ኖራም ይሁን ሳትኖርም ይሁን አንድም ቦታ እሷ ነበረች ተብሎ የተጻፈ ተአምር የለም። በቃና ዘገሊላ ግን ታሪኩን ሲጀምር ማን ነበረች ብሎ ጀመረ? የኢየሱስ እናት በዚያ ነበረች። አሁን አንድ ተረት እየሰማችሁ ነው። መቼስ ተረት ስንሰማን ያደግነው። አበበ የሚባል ሰውዬ፣ ይቅርታ አበበ ካለህ ለምሳሌ ነው። እሺ፣ አበበ የሚባል ሰውዬ ነበረ ተብሎ የሚጀምር ተረት ወይም ታሪክ የሚያወራው ስለማን? እየሰማችሁ ነው? በሶ በላ ላድርገው እንዴ? እሱ ነው ቀለል የሚለን። አበበ በሶ በላ ብሎ የሚጀምር ታሪክ የሚያወራው ስለማን? ስለ አበበ ነው። የኢየሱስም እናት በዚያ ነበረች ብሎ የሚያወራ የመጽሐፍ ቅዱስ ታሪክ ማውራት የፈለገው ስለማን ነው? ስለ ኢየሱስ እናት። በሌሎች ተአምር ላይ ክርስቶስ ተአምር ሲያደርግ እሷ መኖሯም አለመኖሯም አልተጻፈም። እዚህ ላይ ግን ዮሐንስ ተአምሩን ሲጀምር የኢየሱስ እናት በዚያ ነበረች አለ። ኢየሱስም ደግሞ ደቀ መዛሙርቱን በሰርጉ ታደሙ አለ። ማን ደግሞ? አዎ ኢየሱስም ደግሞ ክርስቶስን ደግሞ ብሎ ነው የተናገረ። እገሌም ደግሞ መጥቶ ነበር ይባላል። ተጨማሪ ሲሆን እንዴ ክርስቶስን ለምን እንዲጠራው ቢባል አምላካችን እዚህ ሰርግ ቤት ሲጠራ መጀመሪያ የክብር እንግዳ ሆኖ አልነበረም የተጠራው። እንደ ማንኛውም ሰው ነበር የጠሩት። በኋላ ነው ክብሩን ያወቁት። በኋላ ነው ተአምሩን ያወቁት። ክርስቶስ ሲያስተምር ምን ብሎ ነበር? ወደ ሰርግ ቢጠሩ ገብተህ የክብር ቦታ ላይ ዘለህ አትቀመጥም። ምክንያቱም ከአንተ የተሻለ ሰው ሲመጣ በል ውረድ ስትባል ትዋረዳለህ። ስለዚህ ከታች ተቀመጥ፣ ክብር የሚገባ ከሆነ ተነሳና ተቀመጥ ብለው ቦታ ይለቁልሃል፣ ያን ጊዜ ክብር ይሆንልሃል ብሎ ነበር። አምላካችን በዚህ ሰርግ ቤት እንደ ማንኛውም እንግዳ ታደመ። ተመልከቱ። አግዳሚ ተጋርቶ፣ ወንበር ተጋርቶ ከእንግዶች ጋር ሰማይና ምድርን የዘረጋ አምላክ በአንድ ድሆች ሰርግ ላይ እንግዳ ሆኖ ቁጭ ብሎ ተገኘ። ስሙ የተመሰገነ ይሁን። ቅዱስ ኤፍሬም ምን አለ? ባለጸጋ ሲሆን ራሱን ድሃ ያደረገ፣ ንጹሕ ሲሆን የተጠመቀ፣ ኃያል ሲሆን ራሱን ዝቅ ያደረገ እንዳንተ ያለ ማን አለ አለ። አምላካችን ፍጹም ትሑት አምላክ ነው። በዚህ ሰርግ ቤት ሳይንቅ የድሆች ጋብቻ ላይ ቁጭ ብሎ ተገኘ። እሱ ብቻ አይደለም፣ ደቀ መዛሙርቱም ደግሞ ወደ ሰርጉ ታደሙ ይላል። እየሰማችሁ ነው። የወይን ጠጅም ባለቀ ጊዜ የኢየሱስ እናት የወይን ጠጅ እኮ የላቸውም አለችው። የወይን ጠጅ ምን ባለ ጊዜ? ባለቀ ጊዜ። ዛሬ ትምህርት ነው የምንማረው፣ በደንብ ስሙ። የወይን ጠጅ ምን ባለ ጊዜ? ባለቀ ጊዜ። የወይን ጠጅ ኧረ አልቆብናል አምጡልን ብለው እንግዶች ባጨበጨቡ ጊዜ አይደለም። ማንም ሰው ሳያውቅ የወይን ጠጁ ገና ምን ባለ ጊዜ? ባለቀ ጊዜ ወይን እኮ የላቸውም አለች። በዚያ ሰርግ ቤት የወይን ጠጅ ሲያልቅ ሌላው ቀርቶ ደጋሾቹ ሙሽራው እንኳን አላወቀም ነበር። ማን ቀድማ አውቃ ነበር? እመቤታችን። የወይን ጠጁ ባለቀ ጊዜ ወይን እኮ የላቸውም አለችው። ተመልከቱ። ቀሚሷን ይዞ እግሯ ስር ተደፍቶ ልንዋረድ ነው ከጉድ አውጪን ብሎ የለመናት ሰው አለ? አንድም ሰው የለም። እንኳን ሊለምኗት እንደጎደላቸው እንኳን ገና ምን አላሉ ሳያውቁ በተሰጣት ጸጋ አውቃ ወይን እኮ የላቸውም አለች። ምን ያስተምረናል ይሄ? እመቤታችን እንኳን ተንበርክከን ከጉድ አውጪን ብለን ለምነናት ይቅርና እኛ እንደጎደለን በማናውቀው ነገር እንኳን ምን ትለናለች? ታማልደናለች። ክብር ምስጋና ይድረሳት እመቤታችን። ተመልከቱ፣ ማንም ያላወቀው፣ ማንም ያላወቀው ወይን ጠጅ ማለቁን ያላወቀው። አንዳንዴ እኮ በሕይወታችን ምን እንደሚጎለን እኛ አናውቅም። ሙሉ የሆን የሚመስለን ጊዜ አለ። እመቤታችን በተሰጣት ጸጋ በእውነት አውቃ የጎደለንን ታስሞላለች። ወይን እኮ የላቸውም አለችው። የወይን ጠጁ ባለቀ ጊዜ ምን አስቸኮላት? ምን ነው ቶሎ ተናገረች ቢባል ትንሽ ከቆየ ገበና ነው የሚወጣው። ይህ ሁሉ ሰው ለደስታ ለመካፈል የመጣው ሰው ስማቸውን ሳያጠፋው በፊት ቶሎ ብላ ወይን እኮ የላቸውም አለችው። አሁን ሰርግ ጠርተን ሰው እኛ ራሳችን ተጠርተን እሺ፣ በዚያ ሰርግ ቤት የወይን ጠጅ ቢያልቅ የሚበላ የሚጠጣ ቢያልቅ ምንድን ነው የምንለው? እናዝናለን አይደል? እየሰማችሁ ነው? እናዝናለን። እንደው በጣም ያሳዝን እንላለን አይደል? አንልም፣ አንልም። በሚገርም ሁኔታ ማን ደግሶ አላቸው ነው የምንለው አይደል? ሰው ሲያደርግ አይተው ነው እንጂ አይቅርብኝ ብለው ብለን ስማቸውን ነው የምናጠፋው። ሌላውን ተውት። ምናልባት እንደው እኛ አቅም ኖሮን በሰርጋቸው ላይ ሊዋረዱ ያሉትን ሰዎች ጉድለታቸውን ብንሞላላቸው እንኳን ከዛ በኋላ አፋችን አያርፍም። እኛ እኔ አይደለሁ እንዲህ አሟልቼ የደገስኳቸው የዳርኳቸው አይደል እንዴ የምንለው። በእውነት ሳይነቅፍ በልግስና ሊሰጥ የሚችል ማን ብቻ ነው? እግዚአብሔር ነው። ቅዱስ ያዕቆብ በመልእክቱ ምን አለ? ማንም አንዳች ቢጎለው ሳይነቅፍ በልግስና ከሚሰጥ ከእግዚአብሔር ዘንድ ይለምናል። ምን ሳይል ነው የሚሰጠው እግዚአብሔር? ሳይነቅፍ። ሰጥቼ የለ እንዲህ አይልም እግዚአብሔር። ሰው ምንም ውለታ ቢሆን ያንን ውለታ እያነሳ እድሜ ልክ ማውራቱ አይቀርም። እመቤታችን የሰው አፍ ውስጥ ሳይገቡ በፊት ተመልከቱ። አሁን ሰው በሰርጉ ዕለት በደስታው ዕለት መዋረድ እኮ ከባድ ነው አይደለም? በሌላ ቀን ቢሆን ችግር የለውም። ኑ ብሉ ጠጡ ብሎ የሰበሰበው ሰው ፊት የሚያበላው የሚያጠጣው አነሰው። በዛ ላይ ደግሞ የሚገርማችሁ የአይሁድ ጋብቻ አንድ ቀን ብቻ አይደለም፣ የሰርግ በዓላቸው ለ7 ቀን ነው። ለስንት ቀን? እመቤታችን ከልጇ ጋር በስንተኛው ቀን ነው ጌታ የተገኘው በሰርግ ቤት? በሶስተኛው ቀን። ስንት ቀን ይቀራል? 4 ቀን ይቀራል። የወይን ጠጅ ገና የሚያስፈልግበት ማለት ነው። የአይሁድ ሰርግ 7 ቀን። ስለዚህ እመቤታችን ቀስ ብላ ወደ ልጇ ሄዳ ወይን እኮ የላቸውም አለችው። እዚህ ላይ የእመቤታችንን አለማመኗን እስኪ እንመልከተው። ወይን እኮ የላቸውም የሚለው ልመና በመጽሐፍ ቅዱስ ድንግል ማርያም የለመነችው ብቸኛ ልመና፣ ከዚህ በፊትም ከዚህ በኋላ በመጽሐፍ ቅዱስ ላይ ምንም ልመና ስለምን አላገኘናትም። ብቸኛ ልመናዋ ወይን እኮ የላቸውም የሚል ነው። የለመነችው ለራሷ ነው ለሌሎች? ለሌሎች ናቸው። ተመልከቱ፣ እመቤታችን ልጄ ወይ አንተን መውለዴ ለመቼ ሊሆነኝ ነው እንዲያርግልኝ ስትል አላገኘናትም። እንዲያሟላልኝ ስትል አላገኘናትም። እርሟን ብትለምን የለመነችው ለራሷ ሳይሆን ለሌሎች ነው። ይህንንም ልመና ለመነች ብለው ብዙ ንግግር የሚናገሩ ሰዎች አሉ። አንድ ልመና ነው የለመነችው፣ ወይን እኮ የላቸውም አለች። አንድ በሉ። ሁለተኛው አለማመኗ ትእዛዝ። አንዳንዶች አንቺ አታዥኝም ብለዋል፣ በኋላ እናየዋለን። ለምን አዘሽኝ ብሏታል ጌታ ምናምን ይላሉ። እመቤታችን ምንድን ነው ያለችው? እስኪ ወይን እኮ በሉ የላቸውም ማለት ትእዛዝ ነው? ጥያቄ ነው? ወይን እኮ የላቸውም ማለት ምንም አይነት ትእዛዝም የለው፣ ልመና ማለት ጥያቄም እንዲያደርግ የሚል ምክርም የለውም። መታ የሰዎቹን ችግር በማን ፊት ነው ያስቀመጠችው? ጸሎት ማለት ችግራችንን በማን ፊት ነው ምን ማስቀመጥ ነው? አንዳንደኛ ልንለምን እንመጣና እግዚአብሔር ሆይ እንዲህ ገጥሞኛል፣ እባክህ እንደው እንዲህ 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 አድርግልኝ እንላለን። እግዚአብሔር የእኛን ምክር ይፈልጋል? ይፈልጋል እንዴ? አይፈልግም። ችግራችንን ነው አምጥቶ ማስቀመጥ። እመቤታችን ለተወደደ ልጇ ወይን እኮ የላቸውም ብላ በፍጹም ትሕትና፣ ትእዛዝ የሌለበት፣ እንዲያርግልኝ የሌለበት፣ መመሪያ መስጠት የሌለበት ንጹሕ ልመና አቀረበች። ወይን ጠጅ እኮ ምን ብሎባቸዋል? አልቆባቸዋል አለች። እኛ በእውነት መለመኗም ራሱ ይገርመናል። ለምን ብትሉ በመጽሐፍ ቅዱስ የሁለት ሰዎች ታሪክ ስለምናውቅ የድንግል ማርያም ልመናዋ ራሱ በጣም ይገርማል። አንደኛው ሙሴ ነው። ሙሴ እስራኤላውያንን ከግብፅ ባርነት ለማውጣት እግዚአብሔር በላከው ጊዜ የመጀመሪያውን ተአምር ያደረገው ምንድን ነው? በትሩን አንስቶ የአባይን ውሃ መታው። ውሃው ያን ጊዜ ደም ሆነ። እየሰማችሁ ነው? ሙሴ ውሃውን ምን አደረገው? ደም አደረገው። ሌላው የእግዚአብሔር ሰው ኤልሳ ደግሞ የተመረዘ ውሃ ጨው ጨምሮ መርዙን አጥፍቶ ፈወሰውና ሰው ሁሉ ሲጠጣ በሰላም መኖር ጀመረ። እስከዛ ጊዜ ድረስ ሊገድል የነበረውን ውሃ ወደ ጤነኛ፣ ወደ ሰው ሊጠጣ ወደሚችል ውሃ ቀየረው። እየሰማችሁ ነው? ስንት ሰዎች አየን? አንደኛው ማን ነው? ሙሴ ውሃው ምን አደረገው? ማን በሰጠው ስልጣን? እግዚአብሔር። የማን ነቢይ ስለሆነ? ኤልሳ ደግሞ የተመረዘውን ውሃ ፈወሰው። የማን ነቢይ ስለሆነ? ሙሴ ውሃን ደም ማድረግ ከቻለ ድንግል ማርያም ውሃን ወይን ማድረግ ትችላለች? አትችልም? የማን እናት ስለሆነች? ተመልከቱ። መለመኗ ራሱ ትሕትናዋ እኮ ነው። በሰጣት ስልጣን፣ በሰጣት ጸጋ፣ ከልጇ ባገኘችው ጸጋ ማለት ነው፣ ውሃውን ወይን ማድረግ ትችላለች። እንኳን እሷ እኛም እኮ እንችላለን። የሰናፍጭ ቅንጣት ታህል እምነት ቢኖራችሁ ይህን ተራራ ከዚህ ተነስተህ ወደዛ ሂድ ብትሉት ምን ይላል? ይሄዳል። ተመልከቱ። የሰናፍጭ ቅንጣት ታህል እምነት ቢኖረን ተራራ ማፍለስ፣ ሾላውን ተነቅለህ ከዚህ ወደዛ ሂድ ብትሉት ይሄዳል ብሏል። እምነት ስለሌለን ነው እንጂ እንዲህ ማድረግ ያልቻልነው። እመቤታችን እምነት አላት የላትም? እንደ አምላክን ትወልጃለሽ ስትባል ያመነች እኮ ናት። ትልቅ እምነት ነው ያላት። ውሃውን ወይን ማድረግ ለእሷ በጣም ከአቅም በታች የሆነ ነው። ምልዕተ ጸጋ ናት። ጸጋን ምን ያልሽ ብሏል ገብርኤል። ብዙ ተአምር የማድረግ ጸጋ አላት። ነገር ግን በዚያ ሰርግ ቤት የማን ክብር እንዲገለጥ ፈለገች? የልጇ የአምላኳ ክብር እንዲገለጥ ፈለገች። እሱስ ቢሆን ምን አስጠበቀው? እሷ ሳትነግረው ወይኑ ማለቁን ያውቃል አያውቅም? ያውቃል። የማን አማላጅነት እንዲገለጥ ዝም አለ? የእመቤታችን በእውነት ክብር ምስጋና ይድረሰው። የእሱ ዝምታ የእናቱ አማላጅነት እንዲገለጽ፣ የእሷ ልመና የልጇ አምላክነት ምን እንዲል ነው? እንዲገለጽ ነው። ወይን እኮ የላቸውም አለችው። ኢየሱስም መልሶ አንቺ ሴት፣ እስኪ በሉ፣ ከአንቺ ጋር ምን አለኝ? በእውነት ይህ ቃል እኛ በተለይ አባ ጊዮርጊስ ዘጋስጫ አንቺ ሴት ከአንቺ ጋር ምን አለኝ የሚለውን ቃል ምን አለ? በልቡ ከተከማቸው የእናቱ ፍቅር የተነሳ የተናገረው ንግግር ነው አለ። ከምን የተነሳ? ከፍቅር የተነሳ። አንዳንድ ሰዎች ደግሞ ይህ እናቱን ለመሳደብ ክብር ይግባውና ለማቃለል በአደባባይ የተናገረው ነው ብለውም የሚናገሯል። እኛም እኮ አንጠፋም፣ ከእኛ መሀል እንደው ጌታ ካላጣው ቃል እንደው ይህችን ነገር ባይላን ኖሮ ጥሩ ነበር የምትሉ አትጠፉም እኮ አይደል? እንደው እናቱን አንቺ ሴት ከአንቺ ጋር ምን አለኝ ባይል። እስቲ እንመልከተው። በመጀመሪያ እናትን አንቺ ሴት ማለት የተለመደ አይደለም በእኛ ታሪክ አይደለም፣ በእኛ ባህል።
አንድ ልጅ እናቱን አንቺ ሴት ቢል ከዛ በኋላ ጸብ ነው የሚነሳው። እመቤታችንን ጌታ ለምን አንቺ ሴት አላት? ለማቃለል ነው ለመተቸት ነው ቢባል አምላካችን እናትና አባትን አክብር ብሎ የተናገረ እሱ ነው አይደለም? እናትህን አክብር አባትህን ያክብር ያለ ክርስቶስ እናቱን በአደባባይ ይዘልፋል፣ ይሰድባል? ክብር ይግባውና ይህን የሚናገሩ ሰዎች እመቤታችንን ጎዳም ብለው ተናገሩ እንጂ እየነቀፉ ያሉት ራሱን ማንን ነው? አሁን እናቱን በአደባባይ ይሳደባል ማለት ክብር ይግባውና በእውነት ለሱ ነው ስድብ፣ ለሱ ነው ድፍረት። ሁለተኛው ግን አምላካችን አንቺ ሴት ያለው ለሁለት ምክንያት ነው። ምንድን ነው ብትሉ፣ የመጀመሪያው በመጽሐፍ ቅዱስ ስለ ድንግል ማርያምና ስለ ልጇ ስለ ክርስቶስ የተነገረ አንድ ትንቢት አለ። በዛ ትንቢት ላይ እመቤታችን ለመጀመሪያ ጊዜ የተጠራችበት ስም ሴት የሚለው ነው። ማን የሚለው ነው? ምን ይላል መሰላችሁ? ኦሪት ዘፍጥረት ምዕራፍ 3 ላይ በአንተና በሴቲቱ በዘርህና በዘሯ መካከል ጠላትነትን አደርጋለሁ፣ አንተ ሰኮናውን ትቀጠቅጣለህ፣ እሱ ራስ ራስህን ይቀጠቅጣል አለ። እየሰማችሁ ነው? እየተኛችሁ ነው? እየተኛችሁ ነው? እየሰማችሁ ነው? እሺ ስሙ አደራ። በአንተና በሴቲቱ በሉ በዘርህና በዘሯ ለእባብ ነው የተባለው። በቃል ስናየው እባብና ሰው አይዋደድም። ያው ህንዶችን አይጨምርም፣ ግን በአብዛኛው አይዋደድም አይደል? እባብና ሰው እባብ ይዘው የሚጫወቱ ስላሉ አስቸጋሪ እኮ ነው። ለምሳሌ ራሱ ግን በአጠቃላይ ዓለም ላይ ሰውና እባብ ይዋደዳል አይዋደድም። በአንተና በሴቲቱ ማለት በሔዋንና በሰው ልጅ በዘርህና በዘሯ በእሷ ልጆችና በእባብ ዘር መካከል ጠላትነት አደርጋለሁ። አንተ ራስ ራሱን ትቀጠቅጠዋለህ እባቡ፣ እሱ ደግሞ ይነድፍሃል ተብሎ ተነግሮ ነበር። ይህ ግን ከበስተጀርባ የተነገረው እባብ ውስጥ ተደብቆ አዳምና ሔዋንን ያሳሳተው ማን ነው? ሰይጣን ነው። ስለዚህ በአንተ በሰይጣንና በሴቲቱ በድንግል ማርያም በዘርህና በዘሯ ማለት በአጋንንትና በክርስቶስ መካከል ምን እናደርጋለን? ጠላትነት እናደርጋለን። አንተ ሰኮናውን ትቀጠቅጣለህ ማለት ታሰቅለዋለህ፣ መከራ እንዲቀበል ታደርገዋለህ ክርስቶስን። እሱ ራስ ራስህን ይቀጠቅጣል ደግሞ ማለት ክርስቶስ ዲያብሎስን በምን ቀጥቅጦታል? በመስቀሉ ማለት ነው። ይህንን ትንቢት አስቀድሞ ተነግሮ ነበር በኦሪት ዘፍጥረት ምዕራፍ 3። በዚህ ትንቢት ላይ ድንግል ማርያም የተጠራችው ማን ተብላ ነው? ሴት ተብላ ነው። ይህቺ ሴት እሷ መሆኗን ለማስረዳት በአደባባይ ክርስቶስ እናቱን ማን ብሎ ጠራት? አንቺ ሴት አላት። አሃ ያቺኛዋ ሴት ለካ ማን ነበረች ማለት ነው? ድንግል ማርያም ናት። ይህንን የማይቀበል ካለ ደግሞ አንቺ ሴት ያለው ለቁጣ ነው የሚሉ ሰዎች ያላስተዋሉት ክርስቶስ አንቺ ሴት ያለው እኮ አንዴ አይደለም። መስቀል ላይ ተሰቅሎ እያለ ለደቀ መዝሙሩ እነኋት እናትህ ካለ በኋላ አንቺ ሴት እነሆ ምንሽ ልጅሽ አለ። ማን አላት? አሁን አንቺ ሴት። እሺ ሰርግ ቤትስ ክብር ይግባውና ተቆጣት እንበል። መስቀል ላይ ሆኖ በእሱ ስቃይ እየተሰቃየች ያለች እናቱን ይቆጣል? እሺ ሰርግ ቤትስ ተቆጣ እንበል። አሁን እኮ እያነባች ነው እናቱ። በዚያ ስቃይ ላይ ሆኖ ትንፋሹን ሰብስቦ እናቱን ሊቆጣ ይችላል አምላካችን? አይችልም በእውነት። ስለዚህ እመቤታችን ቅድስት ድንግል ማርያም ሴት የሚለው ስሟ ክርስቶስ ከዘሯ የተገኘው ጠላት ዲያብሎስን የሚቀጠቅጠው መሆኑን ያስረዳል። ከአንቺ ጋር ምን አለኝ የሚለውን ደግሞ በአጭሩ እንመልከት። በጣም ሰፊ ትምህርት ነው። እኛ ግን መሰረታዊ ነገሮች ነው የምናየው። ከአንቺ ጋር ምን አለኝ በሉ እስኪ። ከአንቺ ጋር ምን አለኝ? እስቲ አንዴ እልል በሉ። እኔ ቆይ ሶስት በሉ ብያለሁ አላልኩም እኮ። እሺ ነገር በሶስት ይጸናል ብለን እንያዘው። አንቺ ሴት ከአንቺ ጋር ምን አለኝ? ይህ ንግግር የጸብ ንግግር ነው ብለው ለሚያስቡ ሰዎች መጽሐፍ ቅዱስን መተርጎም ያለበት ራሱ መጽሐፍ ቅዱስ ነው። እየሰማችሁ መጽሐፍ ቅዱስን የሚተረጉመው ማን ነው? መጽሐፍ ቅዱስ ነው። በአንድ ወቅት የእግዚአብሔር ሰው ኤልያስ በምድር ላይ ዝናብ እንዳይዘንብ 3 ዓመት ከ3 ወር ከልክሎ ነበር። ቅዱሳን በተሰጣቸው ጸጋ ተፈጥሮ ማዘዝ ይችላሉ። ዝናብ መዝጋት ይችላሉ። ዝናብ ማዝነብ ይችላሉ። ኤልያስ አሳይቶናል። ፀሐይ ማቆም ይችላሉ። ኢያሱ አሳይቶናል። ተፈጥሮን ማዘዝ ይችላሉ ብዙ ቅዱሳን። እና ይህ የእግዚአብሔር ሰው ኤልያስ ሕዝቡ ሁሉ ጣዖት ሲያመልክ ሲያይ እግዚአብሔር አለ አንተ ያወረድከውን ዝናብ እየጠጡ እየበሉ እንዴት አንተን ይክዳሉ፣ ጣዖት ያመልካሉ?
አሁን እላለሁ ስለ ቃሌ ዝናብ ለ3 ዓመት ከ3 ወር ምን እንዳታዘንብ ብሎ ዘጋው። ኤልያስ ማለት ነው። ቅዱሳን ያላላ ዝናብ መከልከል ይችላል። 3 ዓመት ሙሉ ዝናብ ከለከለ። ህዝቡ በረሃብ ተሰቃየ ማለት ነው። ለዚህ ለ3 ዓመት ያህል ግን ኤልያስ አንድ ዋሻ ውስጥ ቁጭ ብሎ እግዚአብሔር እንጀራና ስጋ ቁራዎች ይዘውለት እንዲመጡ አደረገ። ምኖች ይመግቡ? መጽሐፍ ቅዱስ ያለ ታሪክ ነው የምነግራችሁ። ቁራዎች ማታና ጠዋት ቁርስና እራቱ ማለት ነው ስጋና እንጀራ እያመጡ መብላት ጀመረ። አሁን ይገርማችኋል። 3 ዓመት ሙሉ ዝናብ ከልክሎ ዝናብ መከልከሉን ረሳ። ለምን የረሳ ይመስላችኋል? እሱ እየበላ ነው። ምን ችግር አለው አይደል? ሰው እኮ ከጠገበ የሰው ረሃብ ይሰማዋል። አንዲት ከእንግሊዝ ሀገር ልትጎበኝ መጣች ይባላል ኢትዮጵያ ውስጥ፣ እና ኢትዮጵያውያን ተራቡ ስትባል ለምን ኬክ አይበሉም ማለት ይባላል። ለምን ሻምፓኝ? ምክንያቱም የጠገበ ሰው ረሃብ ያለ አይመስልም። ረሃብ ምን እንደሆነ አያውቅም። ስለዚህ 3 ዓመት ኤልያስ እየበላ ስጋና እንጀራው አልታወቀውም ማለት። አሃ እንዲህ ነው እንዲህ ያለ እግዚአብሔር። ዝናብ ማዝነብ አልፈለገም። ራሱ ኤልያስ የዘጋውን መክፈት ያለበት ማን? ምክንያቱም ቅዱሳን መከበር አለባቸዋል። ስለዚህ እግዚአብሔር ቁራዎቹን ከለከላቸው፣ ስጋ አልመጣ አሉ። ስለዚህ ተነሳና ልመና ሄደ ማለት ነው፣ ምግብ ፍለጋ ሲሄድ ወደ አንዲት ሴት ቤት ደረሰ። ይቺ ሴት አንድ ልጅ አላት፣ ብቻዋን የምትኖር ሴት ናት። ባል የላትም፣ ባሏ ሞቷል። እና ከልጇ ጋር የምትኖር ሴት ተጠጋና እባክሽ አንዳች የሚበላ አለሽ አላት። የቀረችኝ ጥቂት መስፈሪያ ዱቄት ናት። እኔና ልጄ እንበላለን ብለን ነበር። ከመጣ አይቀር ለሶስት አብረን በልተን አብረን ምን እንላለን? እንሞታለን። እንግዲህ የረሃብ ዘመን ነው፣ የቀረችዋን እንቋደሳለን አለችው። ይገርማችኋል። ኤልያስ ወደ ቤቷ ገባና ጸለየ። ከዛ በኋላ ያ መስፈሪያ ጥቂት መስፈሪያ ዱቄት በርክቶ 6 ወር ሙሉ በሉት። ስንት ወር ሙሉ? እግዚአብሔር የተመሰገነ። ወደ ቤቷ ማን ስለገባ እና አቡነ ተክለ ሃይማኖት ወደ ቤታችን ይግቡልን። ቅዱሳን ወደ ቤታችን ሲገቡ ይበረክታል። ቆጥረው ብር ላይሰጡን ይችላሉ። ያለንን ማበርከት ግን ይችላሉ አይችሉም? የጻድቅ መታሰቢያ ለበረከት ነው ይላል። ኤልያስ ቤቷ ስለገባ በረከተላት። 6 ወር ሙሉ ያን ዱቄት በሉ። በኋላ ድንገት የምትወደው አንድ ልጇ ሞተባት። ይቺ ሴት ደነገጠች። እንዲህ ሳይታመም በድንገት ሞተ ልጇ። በጣም አዘነች። መጣች ወደ ኤልያስ። የእግዚአብሔር ሰው ሆይ አለችው። የማን ሰው ሆይ? በምን አወቀች የእግዚአብሔር ሰው መሆኑን? ቤቷ ተባርኳል። የእግዚአብሔር ሰው ሆይ ምን አረኩ? ከአንተ ጋር ምን አለኝ? ኃጢአቴን ለእግዚአብሔር ነግረህ ልጄን ልገድል ነው ወይ ቤቴ የመጣኸው አለችው። ከአንተ ጋር ምን ማለቷ ይመስላችኋል? ምን አገባ ማለቷ ነው? ምን ማለት ነው? ምን ጸብ አለኝ? ምን አረኩ? ምን በደልኩ? አንተን ከመመገብ በስተቀር ምን ያጠፋው ጥፋት አለ? ከአንተ ጋር ምን ጸብ አለኝ? ኃጢአቴን ለአምላክ ነግረህ አንድ ልጄን ልገድል ነው ወይ የመጣኸው አለችው። ከአንተ ጋር ምን አለኝ ስትለው ኤልያስ ተንበርክኮ አለቀሰ። ምን ነው እግዚአብሔር ያሳዘንካት? ትመግበኝ የነበረችን ሴት፣ ታገለግለኝ የነበረችን ሴት ለምን አሳዘንካት ብሎ ለመነ ወደ እግዚአብሔር ይላል። ቅዱሳንን ስናገለግል ያገለግሉኝ ነበር፣ ለምን አሳዘንካቸው፣ ለምን አስከፋቸው ይላሉ አይሉ? አማለደ። ተመልከቱ፣ ተንበርክኮ ጸለየ። በኤልያስ ጸሎት የሞተው ልጅ ድጋሚ ተነሳ። እግዚአብሔር የተመሰገነ። አሁን ይህን ታሪክ ለምን የፈለግነው ይመስላችኋል? ይቺ ሴት ሲከፋት የእግዚአብሔር ሰው ሆይ ከአንተ ጋር ምን ማለቷ ነው? ምን ጸብ አለኝ ማለቷ ነው። አንቺ ሴት ከአንቺ ጋር ምን አለኝ ሲላት ጌታ ምን ማለት ነው? ለእመቤታችን ከአንቺ ጋር ምን ጸብ አለኝ ያልሽውን እንዳላደርግ ምን ጸብ አለኝ። በሐዲስ ኪዳን ደግሞ የማርቆስ ወንጌል ምዕራፍ 1ን ስታነቡ ሰይጣን ራሱ ይገርማቸዋል። ከአንቺ ጋር ምን አለኝ ማለት ምን ማለት መሆኑን እኮ ያውቃል። ዛሬ በሌሎች አድሮ ይበጠብጠናል እንጂ ገብቶታል እኮ እሱ ራሱ። ክርስቶስ ሲመጣ አዩና አጋንንት ገና ከሩቅ ሲያዩት የናዝሬቱ ኢየሱስ ሆይ የእግዚአብሔር ቅዱሱ ልታጠፋን መጣህን? ከአንተ ጋር ምን አለን አሉት። እግሩ ስር ተደፍተው ለመኑት ይላል። ምኑ ስር? እግሩ ስር። ከአንተ ጋር ምን አለን ማለት ምን ማለታቸው ነው? ምን ጸብ አለን ነው። ሰይጣን ያውቀዋል ይችን አነጋገር። አሁን እመቤታችንን ሰደባት ይበለን እንጂ ይችን አነጋገር ራሱ ማን ተናግሮታል? ሰይጣን ተናግሮታል። ከእግሩ ስር ተደፍቶ ከአንተ ጋር ምን አለኝ? አሁን ቁጣ ከሆነ ከአንተ ጋር ምን አለኝ ማለት ከእግር ስር ተደፍቶ ቁጣ አለን? ሰው እግር ስር ተደፍተን እንቆጣለን? አንቆጣም። የእግዚአብሔር ቅዱሱ የእግዚአብሔር ቅዱስ አውቄያለሁ ማን እንደሆንክ፣ ከአንተ ጋር ምን አለኝ ብሏል። ስለዚህ ጌታ የለመንሽኝን እንዳላደርግልሽ ከአንቺ ጋር ምን አለኝ፣ ነገር ግን ጊዜ ገና ምን አላለም? አልደረሰም አለ። ጊዜ ገና አልደረሰም አለ። ጌታ ለምንድን ነው ጊዜ ገና አልደረሰም ያለው? አንደኛ ገና ይገርማቸዋል፣ ወይን ጠጁ ከእንስራ ውስጥ ጥፍጥፍ ብሎ አላለቀም ነበር፣ ይቀር ነበር ጥቂት ማለት ነው። ያ እስኪያልቅ ጠበቀ አምላካችን። ለምን መሰላችሁ? ሰው እኮ ትንሽ እንጥፍጣፊ እየቀረ ተአምር ቢያደርግ ውይ እሱ መች ውሃን ወይን አደረገ፣ የቀር ያለውን እንጥፍጣፊ አቅጥኖ አብዝቶት ነው እንጂ ምንም ተአምር አላደረገም ብሎ ማቃለላቸው አይቀርም። እኛ ጸባያችን እንደዚህ ነው፣ ነው አይደለም? መሆኑን የምታውቁት ለምሳሌ ሁላችንም መቼስ ተማሪዎች ሆነን አልፈን ትምህርት ቤት እያለን ፈተና ሲደርስ ተማሪው በሙሉ ጸሎተኛ ነው አይደል? ነው አይደለም? በቃ ጧፍ ነው፣ በየቀኑ ነው የሚሳለው። ሁለት ጧፍ አበራለሁ፣ ሶስት ጧፍ ይላል። በእውነት የተሳለው ሁሉ ቢበራ ጧፉ ራሱ ቤተክርስቲያኑን ሳያነደው አይቀርም። ብዙ ተማሪ ጸሎተኛ ነው። ማትሪክና ሚኒስትሪ በተለይ የሚባል ጣጣ አለ አይደለ? ተማሪ ሁሉ ቤተክርስቲያን መጥቶ ይጸልያል። እንደው እግዚአብሔር ይላል፣ ይሳላል። ከዛ በኋላ በተለይ ደግሞ በደንብ ያላጠናና ዓመቱን በጨዋታ ያሳለፈ ተማሪ ፈተና ሲቀርብ በጣም ይጨንቀዋል። እርዳኝ እባክህ፣ ከጉድ አውጣኝ፣ እኔ አላጠናውም ይላል። ፈተናውን ሲፈተን ቀላል ይሆንለታል። በአጋጣሚ ሆኖ እየሰማችሁ ቀላል ሲሆንለት ጥሩ ውጤት ሲያመጣ ግን እግዚአብሔር ረዳኝ ላለማለት ለነገሩ እኮ እኔ ድሮም ጎበዝ ተማሪ ነበርኩ አይደለ እንዴ? ቤዛ አለኝ ነው የሚባለው። መሰረት ነበረኝ፣ ጥሩ ትምህርት ቤት ነው ባላጠናም እኮ ይዛለሁ ይላል ሰው። ማን ረዳኝ ላለማለት? እግዚአብሔር። ስለዚህ ጥፍጥፍ ብሎ እስኪያልቅ እግዚአብሔር ይጠብቃል በሕይወታችን ውስጥ። በሰርግ ቤት ብቻ እንዳይመስላችሁ። አንዳንዴ ሁሉ ነገር የተበላሸ ጭልምልም ያለ የሚመስለን ጊዜ የለም በሕይወታችን አለ። ለምንድን ነው እግዚአብሔር ያን ጊዜ የሚጠብቀው? ፍጹም ጭልም ሲል የሚጠብቀው ማን ስራ እንደሰራ እንድናውቅ ነው። አዎ፣ የእሱን እጁን እንድናየው ማለት ነው። እስራኤላውያንን በአማረ መንገድ መምራት ሲችል እኮ እግዚአብሔር በምድረ በዳ የመራቸው ወዶ አይደለም። ምክንያቱም በአማረ መንገድ ቢመራቸው መንገዱም እኮ የሰጠ ነው፣ ውሃ በየመንገዱ እየጠጣን ይሉ ነበር። እግዚአብሔርን እንዲያመሰግኑ በበረሃ መርቶ ውሃ ያጠጣቸው ከምን ላይ አፍልቆ ነው? ከጭንጫ ላይ። ስሙ የተመሰገነ። ይህ ምን ያሳየናል ምዕመናን? እግዚአብሔር በሕይወታችን ውስጥ እንድናልፍባቸው የሚፈልጋቸው ጭንጫዎች ይኖራል። አንዳንዴ ተስፋ ሙጥጥ ብሎ የሚያልቅበት ጊዜ አለ። ማን ስራ ሊጀምር ነው ማለት ነው? በምድር ያለቀውን የተቆረጠውን ነገር እግዚአብሔር ይቀጥላል። ስለዚህ እመቤታችን ስትለው ጊዜ ገና አልደረሰም አላት። እመቤታችን ቀጥላ ምን አለች? ወደ አገልጋዮቹ ሄዳ የሚላችሁን ሁሉ ምን በሉ አድርጉ። በጣም ደስ የሚለው ቃል ነው በእውነት። አሁን አንዳንድ ሰዎች እንደሚሉት ጌታ የድንግል ማርያምን ምልጃ አልቀበልም፣ በፍጹም ያልሽውን አላደርግም ቢሆን ያለው እየሰማችሁ ነው። ሄዳ ለአገልጋዮቹ ምንድን ነው የምትለው? እኔ የአቅሜን አድርጌያለሁ፣ ለምኜው ነበር። እሱ ግን አንቺ ሴት ከአንቺ ጋር ምን አለኝ ብሏል፣ አልተቻለም። በሉ እንግዲህ ሌላ አማራጭ ፈልጉ ትል ነበር። እሷ ግን የተናገረው ንግግር እምቢ ለማለት እንዳልሆነ ስላወቀች የሚላችሁን ሁሉ ምን በሏል አድርጓል። ይገርማቸዋል። የሰይጣን ተንኮሉ አልለመነችም እኮ ሁሉ የሚሉ ሰዎች አሉ። መረጃ ሰጠች እንጂ ውሃውን ወይን አድርግ ማለቱ አይደለም። ወይን እኮ የላቸውም ማለት ዝም ብሎ ወሬ እንደመንገር ነው የሚለዋል። እየሰማችሁ ነው። ለምሳሌ አሁን አንድ ልጅ አባቱ ፊት ቀርቦ አባዬ ጫማ እኮ የለኝም ቢል ምን ማለት ነው? ለጠቅላላ እውቀት ወቀው ማለት ነው። ነው እንዴ? ጫማ እኮ የለኝም ማለት ምን ማለት ነው? ጫማ ወይን እኮ የላቸውም ማለት ምን አድርግላቸው ማለት ነው? ይህንን ለመማር ምንም ኮሌጅ መግባት ቴዎሎጂ ማወቅ አያስፈልግም። ወይን እኮ የላቸውም ማለት ምን ስጣቸው ነው? እናትና ልጅ ተግባብተዋል። ሰዎች ናቸው መሀል ላይ ገብተው እየበጠበጡ ያሉ። ስለዚህ የሚላችሁን ሁሉ አድርጉ አለች እመቤታችን። በመጽሐፍ ቅዱስ ብዙ ቃል አልተናገረችም። በአንድ አረፍተ ነገር ግን ሁሉንም ቃል ጠቀለለችው። የሚላችሁን ሁሉ ምን በሉ አድርጉ አለች። በእውነት ሁሉንም ስብከት ማለት እንግዲህ ከሰዓት አንጻር ወደ ተአምሩ እንምጣ። አምላካችን ይህንን ቃሉን እመቤታችን አገልጋዮቹን ስትጠራ ስድስት የድንጋይ ጋኖች ነበሩ። ጋኖቹን ውሃ ሙሏቸው አላቸው ለአገልጋዮቹ። ሄደው ሞሏቸው። እስከ አፋቸው ድረስ ሙሏቸው አላቸው። እስከ ምኑ ሞሉት? እስከ አፉ ድረስ ሞሉት። ቅዱት አላቸው። ቀዱት። ውሃው ወይን ጠጅ ሆነ። እየሰማችሁ ነው? ውሃው ምን ሆነ? እስቲ ጌታ ምንድን ነው ያደረገው? ወይ ጋኑን እስከ ምኑ ሙሉ አለ? እስከ አፉ። ከዚያ ምን በሉት?
ቅዱት አለ፣ ቀዱት፣ ውሃው ወይን ሆነ። አምላካችን ጋኑ ላይ አልጸለየበትም፣ እጁን አልነከረበትም፣ አላማተበበትም። ሙሉ አለ፣ ሞላው፣ ቅዱ አለ፣ ቀዳው፣ ውሃውን ምን አደረገው? በሐሳቡ ብቻ ውሃውን ወይን ማድረግ የሚችል አምላክ ነው። ስሙ የተመሰገነ። አንድ ቃል ሳይናገር ማለት ነው። አስማት እንዳልሆነ መተት እንዳልሆነም ሲያሳይ እኮ ነው። ምትሃት እንዳይመስላችሁ። አሁን አስማት የሚሰሩ ሰዎች ቢሆኑ ውሃ ወይን የቀየሩት ማለት ነው። ጋኑን 30 ጊዜ አይዞሩትም? 30 ጊዜ ዞረው ውሃ የሚቀዱትን ሰዎች ማንንም ሰው እንዳታናግሩ ብለው አይደለም። ብዙ እኮ ነገር አለ። አምላካችን ግን ሁሉን ማድረግ የሚችል አምላክ፣ ሰማይና ምድርን በዝምታ በአርምሞ የፈጠረ አምላክ መሆኑን ለማሳየት ውሃውን ወይን ጠጅ ያደረገው አንዲት ቃል ሳይተነፍስ ነበር። እግዚአብሔር ከሰው ንግግር የእግዚአብሔር ዝምታ ስራ ይሰራል አይሰራም? የእሱ ዝምታ እኮ ይሰራል። ተመልከቱ። ውሃውን ወይን አደረገው። ወይን የሚሏችሁ ደግሞ ተራ ወይን እንዳይመስላችሁ፣ በጣም ምርጥ የወይን ጠጅ ነው። እንዴት አወቅ ጠጥተሃል ወይ ብትሉን ያልጠጣው። አሳዳሪው ግን ያንን ወይን ጠጅ በቀመሰ ጊዜ አደነቀ ይላል። ምን ባለ ጊዜ? ምን ባለ ጊዜ? አዎ፣ ጠጥቶ ጭንቅላቱ ላይ ሲወጣ አይደለም ያደነቀው። ምን ባለ ጊዜ ነው ያደነቀው? እኛ መጠጥ የምናደንቀው መቼ ነው? ግጥም አድርገን ጠጥተን እቺ ነገር ኃይለኛ ናት ነው የምንለው አይደል? ጠጪ ነው እንዳትልኝ አደራ። አዎ፣ አምላካችን ግን ወይን ያደረገው ውሃ ገና ሲቀመስ የሚደነቅ ነው። አሁን ይህንን ሲሰማ የመጠጥ ነገር ደስ የሚለው ሰው ጎሽ ዛሬ ገና ተሰበከ ይላል አይደል? በእውነት ይህ ልጅ መጨረሻ ላይ ነው የሰበከው የሚል ሰው። አምላካችን ውሃን ወይን ጠጅ ያደረገው መጠጥ ይደግፋል ወይ? ጠጡ ስከሩ ይላል ወይ? ጥያቄ መጠየቅ አለብን። አንድ ሰው ይገርማችኋል፣ ከመጠጥ ከስካር ሕይወቱ ወጣና ቤተሰቡን ማስተዳደር ጀመረ። በአግባቡ መምራት ጀመረ ቤተሰቡ። ለምንድን ነው ሲሉት፣ አይ በቃ እኔ ክርስቲያን ነኝ፣ ከአሁን በኋላ በሃይማኖቴ ነው የምኖረው፣ መጠጥ የሚባል ነገር አልቀምስም ማለት ጀመረ። ይህን ጊዜ ጓደኞቹ እየመጡ መተረብ ጀመሩ። ኧረ ተው ጠጣ፣ ግድ የለህም፣ ወይን ጠጅ እኮ ምንም አይልህም እያሉ ማለት ነው። እየሰማችሁ እንዴ? ጌታ ራሱ እኮ አሉት በቃና ዘገሊላ ውሃውን ምን አድርጓል? ወይን ጠጅ አድርጓል። ጥቅስ አገኙ። አያችሁ፣ ለስካራቸው ማለት ጌታ እኮ በቃና ዘገሊላ ውሃውን ወይን አድርጎ የለም በጠጣ አሉት። ልክ ነው አለ። ጌታ በቃና ዘገሊላ ትናንት ውሃውን ወይን አድርጎ ነበር፣ ወይን ጠጅ አድርጎ ነበር። ዛሬ ደግሞ እኔ የምጠጣውን የወይን ጠጅ ወደ ልጆቼ ልብስና ጫማ ቀይሮታል አለ። ትናንት ለመጠጥ ማወጣውን አሁን ለምንድን ነው የማወጣው? ለልጆቼ ነው። ተአምር ማለት ለእኔ ይሄ ነው። እንግዲህ በአጠቃላይ መጠጥ እንዴት ይታያል በቤተ ክርስቲያን ወይም በመጽሐፍ ቅዱስ? መጽሐፍ ቅዱስ መጠጥን አያወግዝም፣ ስካርን ግን ያወግዛል። እየሰማችሁ ነው? መጠጥ በራሱ የረከሰ ነገር ነው አትልም። ይህ ቢሆን ክርስቶስ በዚያ ሰርግ ቤት ውሃውን ምን አደረገ? የረከሰ ነገር ይሰጣል ለሰው? አይሰጥም። መጽሐፍ ቅዱስ አለመጠጣት አይደለም የሚናገረው፣ አለመስከርን ነው የሚናገረው። በመጠን ኑሩ፣ ንቁም። በስካር የኖራችሁበት ያለፈው ዘመን ይበቃል። መንፈስ ይሙላባችሁ እንጂ በወይን ጠጅ አትስከሩ ይላል። ምን አትበሉ? አትስከሩ። ስለዚህ ቤተ ክርስቲያን መጽሐፍ ቅዱስን መሰረት አድርጋ የምታስተምረው መጠጡ በራሱ የተረገመ አይደለም፣ ሲበዛ ግን ኃጢአት ነው። ስካር ብዙ ወንጀል፣ ብዙ ኃጢአት ያሰራል። አንድ አባት አንድ ምርጫ ቀረበላቸው። ዝሙት ከሚፈጽሙ፣ እየሰማችሁ፣ ዝሙት ከሚፈጽሙ ይህንን ሕፃን ከሚገሉትና ይህን መጠጥ ከሚጠጡ የቱ ይሻላል ተብለው ተጠየቁ። ኧረ በስመ አብ፣ ዝሙት አልፈጽምም አሉ። መግደል፣ ኧረ እሱም አይሆንም አሉ። ባይሆን ምን ይሻለኛል? መጠጥ ይሻለኛል ብለው ግጥም አድርገው ጠጡ። ስክር ሲሉ በስካር መንፈስ ዝሙቱን ፈጸሙ። ከዝሙቱ ሲጨርሱ ደግሞ ይህ ልጅ ስሜን ያጠፋዋል ብለው እሱንም ገደሉት። ስንት ኃጢአት ሰሩ? አዎ፣ ስካር የብዙ ወንጀል የብዙ ኃጢአት መነሻ። ስለዚህ መጽሐፍ ቅዱስ የሚከለክለው መጠጥ በራሱ የተረገመ ነው አይደል? ማንኛውም ነገር ከመጠን ሲያልፍ ግን ምን ይሆናል? ኃጢአት ይሆናል፣ በደል ይሆናል። እየሰማችሁ ነው? እና አምላካችን ውሃውን የወይን ጠጅ አደረገው። እዚህ ላይ ትንሽ አገልጋዮቹን እስቲ እናድንቃቸው። አገልጋዮቹ ውሃ ቅዱ ሲባሉ ስድስት ጋን ሙሉ ማለት ነው። ስድስት ትልቅ ጋን ነው። እያንዳንዱ ከ10፣ ከ12 እስከ 18 እንስራ ያህል የሞሉት እንግዲህ ተመላልሰው፣ መቼስ ቧንቧ የለም በዛ ዘመን አይደለ? ሞሉ፣ ቀዱት። ቅዱት ሲላቸው ቀዱት። ወስዳችሁ ለአሳዳሪው ስጡ ሲላቸው ወስደው ሰጡ። ምንድን ነው የሚያሳይ? አሁን እኛ ሰርግ ቤት አንድ ሰው ድንገት ተነስቶ፣ እንግዲህ ጌታ ክርስቶስ መሆኑን አምላክ መሆኑን ገና አላወቁም እነሱ፣ እንደ ማንኛውም እንግዳ ነው የሚያዩት።
ሰርግ ላይ የሆነ ችግር ተፈጥሮ አንድ ሰው እኛ አስተናጋጆቹን ጠርቶ ውሃ ቅዱ ሙሉ ቢለን እንሞላለን? ትሞላላችሁ? መሙላታቸው ታዛዥነት፣ አንተ ማነህ ለምን ታዘናለህ አላሉ። መሙላታቸው ሳያንስ ቅዱና ለአሳዳሪ ወስዳችሁ ምን በሏል ስጡ አላቸው። እንግዲህ ውሃን የቀዱት ወስደው ለአሳዳሪው ሰጡት። እኛ ብንሆን ትንሽ ቀመሳ እናደርገው ይሄ ነገር ምን ሆኖ ነው ስጡ የሚለን? እምነታቸውን ያሳያል። እግዚአብሔር አንዳንዴ በእኛ ሕይወት ስራ እንዲሰራ እኛ ጥቂት ምን ሊኖረን ያስፈልጋል ማለት እምነት ሊኖረን ያስፈልጋል። እና በዚህ ሰርግ ቤት ወላዲተ አምላክ ድንግል ማርያም አማልዳለች አላማለደች? ማማለድ ማለት ስለሌላው መለመን ነው አይደል? የለመነችው ለራሷ ነው ለሌሎች? ለሌሎች። የጠየቀችው ምን ስጣቸው ብላ ነው? ምን ስጣቸው ብላ ነው? በታሪኩ መጨረሻ ወይን ጠጅ ተሰጣ አልተሰጠ? ተሰጥቷል። ልመናዋ ተሳክቷል አልተሳካም? አዎ፣ የቃናዎቹን ሙሽሮች ሄዶ መጠየቅ ነው። እስከ ዛሬ ድረስ በቤተ ክርስቲያን የሚዘመርልን ነው። ሁለት ነገሮች ላንሳና ትምህርቴን አበቃለሁ። እየሰማችሁ ነው? የመጀመሪያው የዮሐንስ ወንጌል የምስጢር መጽሐፍ ነው። ጥልቅ መጽሐፍ ነው። እንዴት ነው ስለ ጠጅ እና ስለ ሰርግ የሚያወራው? ስለ መለኮት ምስጢር የሚያወራ መጽሐፍ እንዴት ነው ስለ ወይን ጠጅ የሚያወራው ሲባል ቅዱስ ዮሐንስ ይህንን ሰርግ ቤት መጽሐፍ የፈለገው ጋብቻ ስለተፈጸመና ጠጅ ስለተቀየረ አለ። ሰማይና ምድርን ለዘረጋ አምላክ ውሃን ወይን ማድረግ ያቅተዋል? ትልቅ ነገር ነው አይደለም? ወይንን የፈጠረው ማን ነው? ውሃን የፈጠረውስ? ሁለት የፈጠራቸውን ነገሮች አንዱን ወደ ሌላው መቀየር ይቻላል አይቻልም? ታዲያ ለምንድን ነው እንዲህ የሚነገረው ሲባል አባቶቻችን የእመቤታችን ንግግርና የጌታ መልስ ሌላ ምስጢር አለው ይላሉ። ወይን የሚባለው ሌላ ነው። እየሰማችሁ ነው። ወይን ያስተፌስሕ ልበ ሰብእ የሚል ቃል አታውቁም? ዘፈንም አለ አሉ፣ ማስታወቂያም በየቀኑ ይነገራል። ወይን ያስተፌስሕ ልበ ሰብእ የተነገረው ለጠጅ ፋብሪካ ነው ወይስ በመጽሐፍ ቅዱስ ላይ ነው ያለው? አይደል? አንዳንድ ሰዎች ብዙ መጽሐፍ ቅዱስ የማያውቁ መጠጣት ሲያምራቸው ግን እነዚህ ጥቅሶች አሉ። በተለይ አንድ ጥቅስ አለ ደግሞ ነፍሱን ለመረረው ሰው ምን ስጠው? እየሰማችሁ ነው? ካላወቃችሁ ጥሩ። ወይ ነፍሱን ለመረረው ሰው የወይን ጠጅ ስጠው ይጠጣ፣ ድህነቱን ይርሳ። በተለይ መጠጥ የሚወዱ ሰዎች እኔ መጠጥ ቤት ይለጠፋል መሰለኝ ጥቅስ ሁሉም ያውቁታል። ነፍሱን ለመረረው ምን ስጠው? የወይን ጠጅ ስጠው። እንዴ ነፍሱን ለመረረው መጽሐፍ ቅዱስ እኮ ነው የሚለው መጽሐፈ ምሳሌ ምዕራፍ 30 ነፍሱ ለተመረረ ሰው ጭራሽ ይለይለት ተብሎ ነው ወይ የሚያሰክር መጠጥ ይሰጠው የሚለው? አይደለም። ነፍሱን ለመረረው የወይን ጠጅ ስጠው የተባለው ወይን የሰውን ልብ ያስደስታል የተባለው ስለምናየውና ስለምንጠጣው የወይን ጠጅ አይደለም። በመስቀል ላይ የፈሰሰው የሰውን ሐዘን የሚያረጋጋ እውነተኛው የወይን ጠጅ የማን ደም ነው? የክርስቶስ ደም ነው። ነፍሱ በኃጢአት ለተመረረች ሰው የክርስቶስን ደም ስጡት፣ ይጠጣ፣ ኃጢአቱን ይርሳ፣ ከእንግዲህ ወዲህ ጉስቁልናውን አያስብ። የክርስቶስን ደም ጠጥተን ጉስቁልናችንን ለመርሳት ያብቃን አምላካችን። ስለዚህ እመቤታችን ወይን እኮ የላቸውም ብላ ስትለምን በምስጢር እየለመነች ያለችው ስጋህን ደምህን ስጣቸው ብላ ነው። እየሰማችሁ ነው? በስመ አብ ትንሽ ይሞቃል መሰለኝ አይደለም? እስቲ አንዴ ልበሉ። አዎ ትንሽ የሚተኙ ሰዎች ስላየሁ እና ነፍሱን ለመረረው ወይን ጠጅ ስጠው የተባለው ስለ ክርስቶስ ስጋና ደም ነው። ወይን እኮ የላቸውም ስትል ወይን ስጣቸው ስትል ምንህን ስጣቸው ማለቷ ነው? ስጋህን ደምህን ስጣቸው ማለቷ ነው። ጌታ ምን ብሎ መለሰ? አንቺ ሴት ከአንቺ ጋር ወደ አንቺ የመጣሁት ስጋዬን ደሜን ልሰጥ አይደለ ወይ? ነገር ግን ስጋዬን ደሜን የምሰጥበት ጊዜ ገና ምን አላል አልደረሰም አለ። ይህንን ደሙን የሰጠን በምን ላይ ነው? በመስቀል ላይ። እንግዲህ ስለ ቃና ዘገሊላ ካነሳን አይቀር ጥቂት ስለ ጋብቻ መናገር አለብን። መቼ ስለ ሰርግ ስለሆነ በጋብቻ ሕይወት ውስጥ ጥቂት የምንማራቸው ነገሮች አሉ። እየሰማችሁ ነው? እየሰማችሁ ነው? በዚህ ሰርግ ቤት መጀመሪያ ወይን ጠጅ ነበር አልነበር? በኋላስ አለቀ። ይገርማቸዋል። መጽሐፍ ቅዱስ ወይንን በፍቅር ይመስለዋል። ወይን የምን ምሳሌ ነው? የፍቅር ምሳሌ ነው። ውሃ ደግሞ የጸብ ምሳሌ ነው። ፍቅርን ካነሳ መጽሐፍ ቅዱስ ወይን ጠጅን ያነሳል። ፍቅርህ እንደ ወይን ናት፣ ፍቅር ከወይን ጠጅ ይልቅ ይጥማል ይላል መጽሐፈ መኃልየ መኃልይ ዘሰሎሞን። ጸብ ደግሞ የውሃ ምሳሌ ነው። የምትነዘንዝ ሴትና የሚያንጠባጥብ ቤት አንድ ናቸው ይላል መጽሐፈ ምሳሌ። ስለዚህ ጸብን በምን መሰለው? በውሃ መሰለው። ፍቅርን ደግሞ በምን መሰለው? በቃና ዘገሊላ ሰርግ ቤት መጀመሪያ ወይን ነበር አልነበር? ነበረ። በጋብቻ ሕይወት ውስጥ መጀመሪያ ፍቅር አለ የለም? አለ የለም? አዲስ ተጋቢዎች ፍቅር አላቸው የላቸው? እንዴ አንቺ ትብሽ አንተ ትብስ አይደለም? እኔን እኮ ነው አይደለ? በሆነ ባልሆነው ሲወድቅ በኋላ ነው ይድፋ የሚመጣው እንጂ አይደለም። በላ ጠጣ ጠገብክ ነው መጀመሪያ ፍቅር አለ ጋብቻ ሲጀመር። በኋላ ግን ቀስ እያለ እየቀዘቀዘ እየቀዘቀዘ ይመጣና ሰው ሁሉ ሲያያቸው እንዴ እነዚህ ሰዎች በምን ተአምር ሊጋቡ ቻሉ ከመጀመሪያው ሁሉ ይላል፣ ከጸባቸው የተነሳ። መጀመሪያ ግን ፍቅር አላቸው የላቸው? አላቸው። ሰው የጠመቀው የወይን ጠጅ ያልቃል አያልቅም? ያልቃል። ፍቅር የተባለው ወይን ጠጅ ነው። በማንኛውም ጋብቻ ውስጥ መጀመሪያ ፍቅር አለ፣ መጀመሪያ መዋደድ አለ። እንደውም አንዳንድ ባልና ሚስት ሌላው ሲጣላ ሲያዩ እንዴ ምን ነክቷቸው ነው እንደኛ ስላልሆኑ ስለማይዋደዱ ነው የሚጣሉት ይላሉ። 1 2 3 ዓመት 4 ዓመት 10 ዓመት ሲቆዩ ሌሎች ለምን እንደተጣሉ ይገባቸዋል አይደል? እንደዛ ነው። በጋብቻ ሕይወት ውስጥ ከጊዜ ብዛት ፍቅር እየቀዘቀዘ ይመጣል። ለምን መሰላችሁ? ይሄ ሁሉም ሰው ላይ የሚከሰት ነው። ሰው የጠመቀው የወይን ጠጅ ምን ማለቱ አይቀርም፣ ማለቁ አይቀርም፣ ውሃ መሆኑ አይቀርም። ይህን ጊዜ ማን ያስፈልጋል? በዚህ ሰርግ ቤት የለመነች ማን ታስፈልጋለች? በሰርግ ቤት ወይን የላቸውም ያለች ድንግል ማርያም በጋብቻ ሕይወት ውስጥም ፍቅር እኮ የላቸውም ትላለች። በእውነት ፍቅር ያለቀብን ካለን እመቤታችን በምልጃዋ ታስሞላል። አዎ ወይን እኮ የላቸውም፣ ፍቅር እኮ የላቸውም ማለት ነው። ተመልከቱ፣ በጋብቻ ሕይወት በጊዜ ብዛት ፍቅር ሲቀዘቅዝ ወላዲተ አምላክ በምልጃዋ ታስሞላለች። ክርስቶስ በዚያ ቤት ካለ፣ ቅዱሳኑ በዚያ ቤት ካሉ የፍቅር ወይን ይሞላል በእውነት። እና ጥቂት ስለ ጋብቻ ልናገርና ይበቃኛል። እንግዲህ የጋብቻ ሕይወት የደስታ የሰርግ ዕለት እንዳለው ብቻ ነው። በሰርግ ዕለት አብረን እንዘምራለን፣ እንበላለን፣ እንጠጣለን። እኛ ወደ ቤታችን እንሄዳለን፣ ሙሽሮቹ ቤታቸው ይቀራሉ። ጥቂት ቀን ላንጠፋ እንችላለን ከዛ አካባቢ። ከቆየ በኋላ ግን እኛም ጥለናቸው እንሄዳለን። ሚዜዎቹም ጥለዋቸው ይሄዳሉ። ሁለቱ ይቀራሉ። አብሯቸው ማን አለ? እግዚአብሔር አለ። እግዚአብሔር ካለበት ጋብቻ ይጸናል። በሶስት የተገመደ ገመድ አይበጠስም ይላል። በሶስት የተገመደ ማለት ባል ሚስትና ከመካከላቸው ማን ካለ? ሌላ ሰው ካለ አይደለም። ሌላ ሰው ካለ ችግር ነው። ሁለት ነው፣ ሶስቱ ብቻ ነው መሆን ያለባቸው። ባል ሚስትና እግዚአብሔር ብቻ። ሶስተኛ ግን ከገባ ሌላ ሰው አስቸጋሪ ነው። ያን ሁሉ ለመገመድ ያስቸግራል ማለት ነው። በጋብቻ መሀል እግዚአብሔር ብቻ ነው በባልና በሚስት መካከል መግባት ያለብን። እምንገባ ካለንም እምናስገባ ካለንም ይህን ማወቅ አለብን። እና በባልና ሚስት ሕይወት ውስጥ ቤተ ክርስቲያን ትልቅ ድርሻ አላት። የሚገርመው ጋብቻ እኛ የምናየው እንደ ሃይማኖት እንደ ኦርቶዶክስ ቤተክርስቲያን የመስዋዕትነት ሕይወት ነው። ተክሊል ሲፈጸም አይታችሁ ከሆነ ለባልና ለሚስት ምን ይደረግላቸዋል? አክሊል ይደረግላቸዋል። ለጌጥ አይደለም፣ ለሰማዕትነት ነው። በጋብቻ ሕይወት ከዚህ በኋላ ብዙ ውጣ ውረድ እንደሚያጋጥማቸው አይታ ቤተክርስቲያን እንዲጸኑ ጭምር ነው የሰማዕትነት አክሊል የምትሰጠው። ባልና ሚስት ብዙ ፈተና ሊኖር ይችላል። መከባበርም ፍቅርን ነው መጽሐፍ ቅዱስ የሚያስተምረው። እስቲ በእኛ ሃይማኖት ወይም በመጽሐፍ ቅዱስ ጋብቻ የሚታይበት ጥቂት ነገር ልንገራችሁ። አንደኛው ባል በመጽሐፍ ቅዱስ መሰረት ንጉሥ ነው። እየሰማችሁ ነው እህቶች? ከፋችሁ በደንብ አይደል? ባል ምንድን ነው ወንድሞች? በሉት በደንብ ንጉሥ ነው። እንደ ንጉሥ ነው ራሱ የተናገሩት። ባል ንጉሥ ነው። ልጄ ሆይ ስሚ፣ ይህም ጆሮሽንም አዘንቢ፣ ወገንሽን የአባትሽን ቤት እርሺ፣ ንጉሥ ውበትሽን ወዷል ይላል። ይህ ፍጻሜው ለድንግል ማርያም ነው። መጀመሪያ ግን የተነገረው ለባልና ለሚስት ነው። ባል ምንድን ነው? እህቶች ድገሙት። ባል ምንድን ነው? ንጉሥ ነው። ባል ንጉሥ ነው ሲባል እናንተ ባሪያ ናቸው የተባለ መስሏችሁ የከፋችሁ ግን አይደለም። ባል ንጉሥ ነው ማለት ሚስት ባሪያ ናት ማለት አይደለም። ልባም ሴት ለባሏ ምንድን ናት? በቃ ደስ ይበላችሁ። ንጉሥ ያለ ዘውድ አለ እንዴ? የለም። ዘውዱ ከሌለ ንጉሥ ንጉሥ ሊባል ይችላል? አይችልም። ሌላው የሴት ራስ ባል ነው ይላል። የወንድ ራስ ክርስቶስ ነው። የሴት ራስ ማን ነው? ባል ነው። እንዴ እኛ እግር ነን ማለት ነው ብሎ የሚከፋው ይኖራል እኮ። እኛ ከታች ነው ያለ ነው። እንዴ አንገት ቢቆረጥ ራስ በራሱ መሄድ ይችላል? አይችልም። ባል ያለ ሚስት መኖር ይችላል? አይችልም።
ሌላው በጣም አስደናቂው ሕግ ምንድን ነው? እናንተ ሚስቶች ሆይ ለባሎቻችሁ አለ ቅዱስ ጳውሎስ፣ ቤተ ክርስቲያን ለክርስቶስ በምትገዛው መጠን ተገዙላቸው ይላል። ማን ለማን በሚገዛው? ቤተ ክርስቲያን ለማን? አሁን ቤተ ክርስቲያናችን ለክርስቶስ ትገዛለች አትገዛም? ልክ እንደዛ ሚስቶች ለምኖቻችሁ ተገዙ። አሁን ይህንን የሰማ ባል አንቺ እኮ ለእኔ መገዛት ያለብሽ እንደማን ነው ሊል ነው? እንደ ክርስቶስ ነው። ግን ቃሉ ቀጥሎ ምን ይላል መሰላችሁ? ሚስቶች ሆይ ለባሎቻችሁ ቤተ ክርስቲያን ለክርስቶስ እንደምትገዛ ተገዙ ይልና እናንተም ባሎች ሆይ ለሚስቶቻችሁ ክርስቶስ ለቤተ ክርስቲያን ያደረገውን አድርጉላቸው። በመስቀል ላይ ምን ብለዋል? ተሰቅሏል። መስዋዕት ሁኑላቸው፣ ራሳቸውን ስጡ ይላል። ስለዚህ ጋብቻ ማለት ራስን መካድ። አሁን በጋብቻ ሕይወት ውስጥ ብጥብጥ የሚፈጠረው ራሳችንን ክደን ስለማንገባ ነው። የምንፈልገውን ለማግኘት እንጂ ከእኛ ጋር ያለው ባላችን ወይም ሚስት ምን ትፈልጋለች የሚለውን አለ ማወቅ የምንፈልገው። የምንወዳቸውን ሰዎች የምንወዳቸው ለእኛ በጠቀሙ መጠን እየሰማችሁ በጣም እኮ ራሳችን እንድንታዘብ ሰውን የምንወደው በጥቅማችን ለመስጠት ሳይሆን ለመቀበል ብቻ ነው ዝግጁ ነው። ሌላው ቀርቶ ሰው ሲሞት እንኳን ስናለቅስ አይታችኋል። ምን ያህል ራስ ወዳድ መሆናችን ነው የሚያሳይ። ሰው ሲሞት ሰው ምን ብሎ ነው የሚያለቅሰው? አልባሼ አጉራሼ አይደለም፣ መጋቤ ጠያቄ እያለቀሰ ያለው ለሟቹ ነው ለራሱ? ራሳችንን ነው የምንወደው። ተመልከት። ስለዚህ ወደ ጋብቻ ሕይወት ሲገባ ባል ሚስቱን ለማገልገል፣ ሚስት ማንን ለማገልገል? ባሏን ለማገልገል። እንዲህ ያለውን ጋብቻ እንዲህ ያለውን ፍቅር ይስጣችሁ። በሆነ የአብርሃምና የሳራ ጋብቻ ይባላል። አብርሃምና ሳራ እኮ ደልቷቸው አይደለም የኖሩት። አብርሃም በድህነቱ ሚስቱ ሳራ ሳትንቅ ተከተለችው። ተመልከቱ፣ ድሃ ነው። ከአንዴም ሁለቴ ነገስታት ሊያገቧት ጠይቀዋት ነበር። እየሰማችሁ ምን ሊያገባት ጠየቃት? የሀገር ንጉሥ። ከአንዴም ሁለት ጊዜ እረኛውን አብርሃምን መርጣ ባለጸጎች እየለመኗት ማለት። አንዳንዴ እሱ ለውጥ የለውም እሱ እረኛ ነው። አንዴ እምቢ ብያለሁ፣ ለሁለተኛው ግን እኔ ሕይወቴን ማሻሻል ፈልጋለሁ ብላ ባሏን ልትከዳ አልፈለገችም። ሁለት ጊዜም የሀገር መሪዎች እናግባሽ እያሏት እረኛውን አብርሃምን ተከትላ ሄደች። በተቃራኒው ደግሞ እሱም እድሜዋ እስከ 90 እስኪደርስ ድረስ እስከ 80 እስኪደርስ ድረስ አርጅታ አልወለደችም ነበር። አልፈልግሽም ሳይላት ታግሶ እስከ መጨረሻው ጠበቃት። የአብርሃም የሳራ ጋብቻ ማለት በችግር ውስጥ በመከራ ውስጥ የማትለያዩበትን ፍቅር ይስጣችሁ ማለት ነው። ይህንን ያደለለውላችሁ። ሌላው ቅዱስ ዮሐንስ አፈወርቅ ያለውን ልንገራችሁና ይበቃኛል። ቅዱስ ዮሐንስ አፈወርቅ ሚስትህ አንዳንዴ በቤት ውስጥ ጸብ የሚጀመረው ያለፈ ነገር በማስታወስ ሊሆን ይችላል። ለምሳሌ ከተጋቡ 10 ዓመት ያለፋቸው ባልና ሚስት የሰርጋቸው ዕለት በተፈጸመ ነገር ዛሬ ይጣላሉ። ትዝ ይልሻል አንቺ ብለው ማለት ነው። አንተስ ቢሆን ብለው ማለት ነው። ስንት ዓመት አልፎታል? አልፎታል። አንዳንዴ ደግሞ በመጥፎ መልስ ማለት ቅዱስ ዮሐንስ አፈወርቅ ምን አለ? ሚስትህ ድንገት ተነስታ የቤት ዕቃ ሰብስባ ልወጣልህ ነው ብትልህ ምንድን ነው የምንለው? ከአንቺ ከመጣማ ነው የምትሉት። ምን አለ ቅዱስ ዮሐንስ አፈወርቅ? ሚስትህ የቤት ዕቃ ሰብስባ ልወጣልህ ነው ካለች የቀረሽ ዕቃ አለ በላት። ምንድን ነው ካለች እኔ ስሆን ያንቺ ንብረት አይደለም ወይ እኔንም ይዘሽኝ ውጭ በላት። ተመልከቱ አባቶቻችን ምን ያህል እንደሚያቀዘቅዝ ልብ አባ ታድሮስ የተባሉ ግብፃዊ ካህን ደግሞ የተናገሩትን ልናገርና ይበቃኛል። የመጨረሻ ነው፣ የመጨረሻው መጨረሻ ነው። እኛ አባ ምን አሉ? ሁለት ባልና ሚስት ነበሩ፣ ንስሐ ልጆቻቸው እና በጣም የሚወዷቸው ለሌላ ሰው የጋብቻ ምሳሌ አድርገው ይዋቸው እንደነሱ ነው ከተጋቡ አይቀር እያሉ የሚሰጧቸው ነበሩ ምሳሌ አድርገው። እና አንድ ቀን እነዚህ ባልና ሚስት ተጣሉ። ሲጣሉ እኛ አባት አዘኑ። እንዴ ለሰው ሁሉ ምሳሌ አድርጌ የምናገረው እነሱን አይደል ወይ? እንዴት ይጣላሉ ያዋርዱኛል ብለው ከፋቸው። በኋላ ሚስቲቱን ጠሯትና ምን ሆናችሁ ነው? ደህና ሰዎች አልነበራቸው ለምን ተጣላችሁ ብለው ጠየቋት። ምን ብላ መለሰች? የተጣላ ነው ሹራብ ስለገዛልኝ ነው አለቻቸው። ምን ስላደረገልኝ ነው? ሹራብ ስለገዛልኝ። እንዴ አንቺ ሹራብ ቢገዛልሽ ምን ይከፋሻል ሲሏት የእሱ ሸሚዝ አርጅቶ ለምንድን ነው ለእኔ ሹራብ የሚገዛው አለች። እንዲህ ያለውን ፍቅር ያደላችሁ የሰማነውን በልቡናችን ያሳድርብን።